ታውቃለህ ግን እነዚህ ሰዎች መናገር ቢችሉ ኖሮ አንድን ነገር ይነግሩን ነበረ። እሱም አንዲት ቃል ናት። وتزودوا فإن خير الزاد التقوى فاتقون يا أولي الألباب ይሉ ነበር። እናንተ ሰዎች ሆይ ስንቅ ያዙ ይሉን ነበር። የስንቆች ሁሉ የበላጭ የሆነው አላህን መፍራት ነው። አላህን መፍራትን ተሰነቁ ይሉን ነበረ። ከዚህ በላይ ወሬ አይኖራቸው ነበር አሉ። ወንድሞቼ፣ ከስንቆች ሁሉ በላጩ አላህን መፍራት ነው። አላህን መፍራት የልብ ዒባዳዎች አለቃ ነው። የልብ ትልቁ ዒባዳ አላህን መጠንቀቅ ነው። እርሱን ማሰብ ነው። ስለ እርሱ መኖር ነው። እሱን መፍራት ነው። እመኑኝ፣ በሚሊዮኖች ያፈሩ ሰዎች፣ በሚሊዮኖች ያፈሩ ሰዎችን አላህ በጣም ጥቃቅን በሆኑ፣ በአይን አይደለም በማይክሮስኮፕ በመቶ ሚሊዮኖች ጊዜ እጥፍ አድርገን አባዝተን በምንመለከተው አንዲት ቫይረስ አላህ ህይወታቸውን ሙሉ በሙሉ አዛብቶታል። ለምንድነው ማስክ ያረከው? ለምን? ህይወትህ በሙሉ እኮ ስለተዛባ ነው። አላህ አንድ ቫይረስ አታውቀውም፣ ታውቀዋለህ? አሁን አይተኸው ታውቃለህ? የነገርንህን ሰማ እንጂ እንደ ሐኪም ተቀበልከን እንጂ የነገርንህን አወክ እንጂ አይተከዋል? ይህም ቫይረስ ያየ ሰው አለ? አሁን ኮቪድ የሚባል ቫይረስ የተነጋገራለ፣ አብሮ የሰማዋል። አላህ ግን أرسل جنوده وهو يعلم جنوده። አላህ وما يعلم جنود ربه إلا هو ብሏል። የእርሱን ወታደሮች ከእርሱ ውጭ ማንም አያውቀውም። ዓለም ላይ ተሰልጥ ያደረገውን ያን ትልቅ ስልጣኔ፣ እኔ ሐኪም ነኝ ወንድሞች፣ የ medical science የደረሰበትን ልቀት ደረጃ ምናምን አስቡት። ስንት ታላላቅ ምርምሮች ይደረጋሉ። ግን አልቻልንም፣ አልቻልንም። አላህ ማናየውን አንድ ቫይረስ ላከና እንዳልነበርን አደረገን። وهو يعلم جنود ربه። أليس الرجوع إلى الله أولى? ታዲያ ወደ አላህ መመለስ የበለጠ አይሆንም? وما يتذكر إلا أولو الألباب ማለት ይሄ ነው። ይሄ ነው ወንድሞቼ። የገንዘብ ባለቤቶች የነበሩትን ሰዎች ቤታቸው አስቀመጣቸው። አትሰራም አለ፣ አትሰራም፣ አብሽር፣ አትሰራም አለ። አገራችን ላይ በሚሊዮን የሚቆጠር ገንዘብ ያላቸው ወንድሞች እባክህ ቬንቲሌተር ፈልግልን፣ ቬንቲሌተር ጠፋ። በሀያት ለመቀጠል ሩጫ ማለት ነው። በሚሊዮን የሚቆጠር ብር ያወጣሉ፣ አይመለሱም። ማናችንም አንመለስም። አላህ ካለው እንሄዳለን። وما يعلم جنود ربه إلا هو። ከአላህ ጋር ያለ እውነት ሲስተካከል ግን አላህ ምልክቶቹን ያነሳል፣ በላያዎቹን ያነሳልናል። ወንድሞቼ፣ ስለ ልብ ማውራት ፋይዳዎቹ እነዚህ ናቸው። ሁሌም አላሁ ዐዘ ወጀል ጋራ የልብ ዒባዳዎችን ማብዛት ፋይዳዎቹ እነዚህ ናቸው። የልብ ዒባዳዎች መካከል በጣም መሰረታዊ የሚባለው የልብ ዒባዳ ኢኽላስ ነው። ሁለ ነገርን ለአላህ ማስገዛት ማለት ነው። ስለዚህ ወደ አላህ መመለስ የሚባል ነገር ስናወራ ሁላችንም ልቦናችን ለአላሁ ዐዘ ወጀል ብቻ በሚል መንፈስ ተከፍቶ ነው። እዚህ በኋላም ወንድሞች መጥተው የሚያቀርቡትን ፕሮግራሞች ማዳመጥ የሚኖርብን። ዛሬ ይበቃኛል፣ እስከ ዛሬ የነበረኝ ጉዞ የውሸት፣ የማጭበርበር፣ ህሊናን የመሸወድ፣ ከሰዎች ጋር የመጣላት፣ በቂምና በሒዝድ የታፈነ፣ ወንድማማችነትን የበጠሰ፣ አኽላቅ አልባ የሆነ። ዛሬ እኮ ሰው ሐራም ሲሰራ ፊት ለፊት ሆኗል። ድሮ ሰው እንኳን ያፍራል ሰው አይደል? አሁን ሰው አያፍርም። Social media የሚባል ነገር ተከፍቷል።
በዚህ social media ላይ የምታዩት ዓለም እጅግ በጣም አስጠሊታ ነው ወንድሞች። ማንም አሁን እዚህ ውስጥ እንደው ስልኩን ከፍቶ ፌስቡክም ሆነ ዋትሳፕ ምናምን የምትሉትን የማይጠቀመው የሚያይ የማያይ የማይነጋገርበት የለም። ምንድን ነው የምናየው ግን? ሀል ተርዲ ይህን ስልካችንን አንድ ባዕድ አካል ሊፈትሸው ይወስደዋል ቢባል ትሰጡታላችሁ? የሚሰጠው አለ? ወንድሞች ትሰጡታላችሁ? ትሰጡታላችሁ? አንሰጠውም አይደል? አንሰጠውም አይደል? ለምን? ለምን? እዚህ ውስጥ ነው ያለ ነው። እኛ እውነተኛ ማንነታችን እዚህ ውስጥ ነው ያለው። እውነተኛ ማንነታችን እዚህ ውስጥ ነው ያለው። ስንሞት ግን መልእክቱ ይሄዳል አብሮ። ዛሬ እንወስን፣ ይብቃን። የመልካም ስነ ምግባር ነፍስን የማጥራት ዘመቻ እንጀምር። ሁሉም የደረሱት ትልልቅ መቃም ላይ የደረሱት ሰዎች በሙሉ የደረሱት በልፋት ነው፣ ሰርተው ነው። ልባቸው ላይ የሰሙትን ነገር አሃ ብለው ቤታቸው ገብተው አስተንትነው ነው። የመጀመሪያው የምናደርገው ነገር፣ የመጀመሪያው ወንድሞች የምናደርገው ነገር ወንጀል መተው ነው። የሙእሚንነት ቅሉ ዒባዳ መብዛት አይደለም። የአንድ ሙእሚን ዋነኛ መገለጫው ከሐራም መራቁ ነው። ከሐራም መራቁ ነው። እስከ ዛሬ የነበሩ ማንነቶቻችን በሙሉ መጥፎዎች ናቸው። ዛሬ ግን እንወስን ወንድሞቼ። የምንወስነው ምን ብለን ነው? ከዚህ በኋላ አላህ ወደሚፈልገው መንገድ እጓዛለሁ፣ ጌታዬ ደግሞ ከኔ ጋር ነው። አይደለም ሙሳ ዓለይሂ ሰላም እንደዛ አይደለም ያሉት? ወዐጅልቱ ኢለይከ ረቢ ሊተርዳ፣ ጌታዬ ወይ ልትወደኝ ልታፈቅረኝ ያንተ ልሆን ዘንድ ወደ አንተ እቻኮላለሁ፣ አንተ ደግሞ ከኔ ጋር ነህ። ኢነ መዕየ ረቢ ሰየህዲን፣ ጌታዬ ከኔ ጋር ነው ይመራኛል እንበል። አንዲት ዘለላ ጉዞ ናት ወንድሞች፣ አንዲት ዘለላ ጉዞ ናት። የጀመሯት አላህ ያግዛቸዋል፣ አያቋርጧትም። የጀመሯት እያውጠነጠኑ ግን የዘገዩባት ከነማንነታቸው ቀብራቸው ይገባሉ። የተዝኪያ ጉዞ ረጅም ነው፣ አድካሚም ነው፣ ግን አስደሳች ነው። አንድ መጨረሻ የአብዱልቃድር አልጀይላኒ ንግግር ነግራችሁ አልፋለሁ። ሰዎች ብዙ ጊዜ ስለ ዱንያ ሐቃርነት፣ ስለ ዱንያ ትንሽነት፣ አላህን መቅረብ ውስጥ ያለን ታላቅነት ስናወራ ስንናገር በዚህ ውስጥ ገንዘቤን ትቼ፣ ዱንያዬን ትቼ፣ ስሜን ትቼ፣ ክብሬን ትቼ፣ ቦታዬን ትቼ እንዴት ወደ አላህ ሄዳለሁ የሚል መንፈስ ተፈጥሮ የማተርፈው ነገር ስለሌለ ቢቀርብኝ ይሻላል እንዳትሉ ይህን ንግግር ነግራችኋለሁ። አህሉል ኸይር በሙሉ የተባሉት የመልካም ስራ ባልተቤቶች ተብለው በሙሉ ዓለም ያወሳቸው ሰዎች በቁጥር አንድ ደረጃ የምናወሳው ማን ነው? አቡበክር ናት። አቡበክር የምን ሰው ነበር? የልብ ሰው ነበር። يقول الشيخ أبو بكر المزني الفقيه الجليل المؤرخين الكبير፣ በጣም ትልልቅ ከሚባሉ ሙአሪኾች መካከል ትላልቆቹ ፉቃሆች መካከል አንዱ የሆነ አቡበክር አልሙዘኒ እንዲህ ይላሉ። ما سبق أبو بكر፣ አቡበክር ማንንም ሰሓባን بكثرة صلاة وكثرة صوم አልበለጣቸውም። በሰላት የሚበልጠው ብዙ ሰሓባ አለ አቡበክርን። በጾም የሚበልጠው ብዙ ሰሓባ አለ አቡበክርን። አቡበክር በጣም በብዙ የጂሃድ ሜዳዎች የሚበልጠው ግለሰብ አለ። አቡበክርን የዒባዳ አይነቶች ብትዘረዝሩ የሚበልጠው ሰው አለ። ولكن አሉ አቡበክር ግን سبق أصحاب رسول الله صلى الله عليه وسلم بشيء وقر في قلبه፣ የበለጣቸው ግን ልቡ ላይ በወደቀች አንዲት ነገር ነው አሉ። ها هو ይላሉ محبة الله ورسوله፣ ለአላህ የነበረውና ለመልእክተኛው የነበረው ፍቅርና እውነተኝነት ነው የልብ ዒባዳውን ያስበለጠው።
አብዱልቃድር አልጀይላኒ ይህን ተንተርሰው ምን ይላሉ መሰላችሁ? في كتابه الشهير الغنية አንድ ሰው ይላሉ ወደ አላህ እየቀረበ በመጣ ቁጥር ይላሉ يكون كالشبكة፣ ልክ እንደ ኔትወርክ ነው የሚሆነው ይላሉ። ኔትወርክ ስራው ምንድን ነው? መሰብሰብ አይደል? يصطاد الناس كل الدنيا من كل بحر الدنيا إليه፣ የሰው ልጅ በሙሉ ኸይሩን ይዞ ወደ እሱ ይሰበሰባል። ልባቸው ላይ የሰሩ ሰዎች የኸይር ሁሉ መሰብሰቢያ ነው የሚሆኑት። አትጠራጠሩ፣ አትጠራጠሩ። አላህ የተናገረው እውነት ነው። አላህ የተናገረው እውነት ስለሆነ ነው ታሪካቸውን አሁንም የምናወራው። ለልብ ዒባዳ የቸኮሉ፣ ነፍሳቸውን በማጥራት ላይ የቦዘኑ፣ የሰሩ፣ የለፉ ሰዎች አላህ ታላቅ አድርጓቸዋል። አላህ ታላቅ አድርጓቸዋል። هذا هو الله أعلم وبالله التوفيق። አላህ ይወፍቀን። አላሁ ዐዘ ወጀል የልብ ባለቤቶች ያድርገን። አላሁ ዐዘ ወጀል በልቦናችን ውስጥ ያሉትን ሒስዶች፣ ምቀኝነቶች፣ መጥፎ ጥላቻዎች፣ ጥርጣሬዎች፣ በወንድም ላይ ያሉ ድንበር ማለፎች በሙሉ አላህ ያንሳልን። እነዛ ካመኑት፣ ኢማናቸው እውነት ከተባለላቸው፣ በእርሱ መንገድ ላይ ከሰሩትና ከለፉት ሰዎች ጋር አላህ ይመድበን። ወንድሞቼ፣ አላህ የመደባቸው ሰዎች አይወድቁ። አላህ ከማይወድቁት ያድርገን። የልብ ዒባዳዎቻቸው በርተውላቸው፣ ገርተውላቸው፣ ሰርተውትና ለፍተውት በአካል ዒባዳዎቻቸው ብርሃንን የሚያፈነጥቁ ሰዎች መካከል አላሁ ዐዘ ወጀል ያድርገን። ከነዛ في زمرة الصالحين፣ ከመልካሞቹ ከደጋጎቹ በእውነት መንገድ ላይ አደራ ከተባባሉት ሰዎች ጭፍራ አላሁ ዐዘ ወጀል ይሰብስበን። ልቦናችን ጠርቶ በመልካም መንገድ ላይ የምንገኝ ሰዎች አላሁ ዐዘ ወጀል ያድርገን። هذا هو الله أعلم وبالله التوفيق فسلام الله عليكم ورحمته.